በሰሜን ለንደኑ ክለብ አርሰናል ቤት እስኪ እንጀምር። አርሰናል በዝውውር መስኮቱ ላይ እንግዲህ ራሳቸውን በደንብ ለማጠናከር አበክረው እየሰሩ ይገኛሉ። የአርሰናል እግር ኳስ ክለብ እንግዲህ 25 ሚሊዮን ፓውንድ የተለጠፈበትን የማርቲን ኦዴጋርድ ተተኪ ይሆናል ተብሎ የሚታሰበውን ቸርኪን ወደ ስብስባቸው ለመቀላቀል አቅደው የተንቀሳቀሱም ይገኛሉ። ምናልባት የተጫዋቹ መዳረሻ እንግዲህ ወደ ሰሜን ለንደን የሚሆን ከሆነ ሪያን ቸርኪ 2025 ላይ እንግዲህ ወደ ፕሪሚየር ሊጉ ሊያመራ የሚችልበት አጋጣሚ አለ። ሪያን ቸርኪን የሚያገኙ ከሆነ የሰሜን ለንደኑ ክለብ አርሰናል ግን በማጥቃት አማራጭ ቦታ ላይ ብዙ ምናልባት አፈራርቀው ለመጠቀም እድሎችም ይኖሯቸዋል ተብሎ ይጠበቃል። ከዚህ በፊት ያው እንደምታውቁት ማርቲን ኦዴጋርድ ጉዳት ባስተናገደባቸው የጨዋታ መርሃ ግብሮች ላይ በአርሰናል ቡድን በኩል የፈጠራ ችግሮች ጉልህ ሆነው የታዩ ነበር የሚገኙት እና እነ ስሚዝ ሮው ለቀውት የሄዱትን ቦታ ሪያን ቸርኪ እንዲተካው ከሊቨርፑል ጋር ፉክክር ውስጥ ይገባሉም ተብሏል። በእርግጥ የፈረንሳዩ ክለብ ኦሎምፒክ ሊዮን ወደ ሊግ 2 እንዳይወርድ በሚደረገው እንቅስቃሴ ላይ ከተጫዋቾች ዝውውር ገንዘቦችን ማግኘት ይፈልጋሉ እና ምናልባትም የአርሰናል የዜና ምንጮችን በማነፍነፍ የሚታወቀው ቻርለስ ዌትስ በሰጠው መረጃ መሰረት እንግዲህ ሪያን ቸርኪ 2025 ላይ ወደ ፕሪሚየር ሊጉ የመምጣቱ ጉዳይ የሚቀር እየመሰለ አይደለም የሚገኘው። ሊዮንም ይህንን ጉዳይ በአጽንኦት የተመለከቱት ይገኛሉ። አርሰናል ደግሞ የማርቲን ኦዴጋርድን ተተኪ ለማግኘትም ጥረቶችን እያደረጉ ይገኛሉ። በእርግጥ ማርቲን ኦዴጋርድ ሮቦት እንዳልሆነ ይታወቃል አይደል? አንዳንድ ተጫዋቾች ይደክማሉ፣ ተጫዋቾች ይጎዳሉ፣ ተጫዋቾች ጥሩ ቀን ላያሳልፉ ይችላሉ፣ ወይም ደግሞ በ performance ደረጃ ዝቅ የሚሉባቸው የጨዋታ መርሃ ግብሮች ሊኖሩ ይችላሉ እና በእነዚህ የጨዋታ እንቅስቃሴዎች ላይ የተሻሉ የሚባሉ ነገሮችን ለማሳየት እንግዲህ እንደ ሪያን ቸርኪ አይነት ተጫዋቾችን ወደ ስብስቡ ለመቀላቀል ከእንደ ሊቨርፑል አይነት ትልልቅ ክለቦች ጋር ፉክክር ውስጥ መግባት መቻል አለበት በሚሉ ዘገባዎች እንግዲህ የተለያዩ ሀሳቦችም የተነሱ ይገኛሉ። ያው አርሰናል በዝውውር እንቅስቃሴ አርሰናል እንግዲህ ብዙ ደካማ እንደሆነም ይታወቃል። ወይም ደግሞ በድርድር እንቅስቃሴ ላይ ፍሬያማ የሚባሉ ድርድሮችን ሲያደርግ አንመለከተውም። ወይም ደግሞ ከትልልቅ ክለቦች ጋር ፉክክር ውስጥ ገብቶ ተጫዋቾችን ሲያስፈርም አንመለከተውም። ይሄ underdog ከሚባሉ ተጫዋቾች መካከል አንደኛውን ይመርጥና ወደ ስብስቡ አምጥቶ ብቃቱ ጥግ ላይ እንዲደርስ ለማድረግ ነው ስራዎችን የሚሰሩት እና በ team ደረጃ አርሰናል በትልልቅ ክለብ የሚጫወቱ ተጫዋቾችን ወደ ቡድን ስብስቡ ለመቀላቀል በሚደረጉ እንቅስቃሴዎች በብዙ መልኩ ችግር ውስጥ እንደሚገኝ ይታወቃል። እናም ከዚህ አንጻር ሪያን ቸርኪን ከሊቨርፑል ጋር ተፎካክሮ አንገት ለአንገት ተናንቆ ማስፈረም ይችላል ወይስ አይችልም የሚለው ጉዳይ የሚጠበቅ አበይት ጉዳይ ነው የሚሆነው። ከአርሰናል ጋር በተገናኘ ግን የፓሪሰን ጀርመን sporting club እንግዲህ የበላይ ጠባቂ ሆነውም ወይም ደግሞ sporting ዳይሬክተሩን ሉዊስ ካምፖስን ወደ ስብስባቸው መቀላቀል ይፈልጋሉ የሚሉ ሀሳቦች ተነስተዋል። እንግዲህ ኢዱ ጋስፐር ይህንን ቦታ ትቶት እንደሄደ ይታወቃል። እንደ ፉትቦል ትራንስፈር ዘገባ ከሆነ እንግዲህ የአርሰናል እግር ኳስ ክለብ ከፓሪሰን ጀርመን ይህንን ሉዊስ ካምፖስን ለማስፈረም የሚያደርጉት እንቅስቃሴ የአንበሳውን ድርሻ ለመወጣት ጥረት እያደረጉ የሚገኙ በአርሰናል እግር ኳስ ክለብ እንግዲህ በበላይ አመራርነትም የሚገኙ ግለሰቦችም እንደዚሁም ይህንን ስራ ለማሳለጥ ጥረቶችን እያደረጉ ይገኛሉ። በእርግጥ ሉዊስ ካምፖስ ከብራዚላውያን ተጫዋቾች ጋር ያለውን ቁርኝነት ለመጠቀም እንደዚሁ የአርሰናል ሰዎችም ይፈልጋሉ። አርሰናል ከብራዚላውያን ተጫዋቾች ጋር ጥሩ የሚባል ግንኙነት እንዳለውም ይታወቃል። በዚህም እንግዲህ በቀጣይ ምን አይነት ሂደቶችን ሊከተል ይችላል የሚለው ጉዳይ የሚጠበቅ ነው የሚሆነው። የኔዘርላንድ ብሔራዊ ቡድን ዋና አሰልጣኝ የሆኑት ሮናልድ ኩማን ስለ ቨርጅል ቫንዳይክ አስተያየታቸውን ሰጥተዋል። እንግዲህ ቨርጅል ቫንዳይክ በቋሚ አሰላለፍ ውስጥ ገብቶ እንግዲህ 90 ደቂቃ መጫወት ያለበት ተጫዋች ቢኖር እሱ ነው። አሁን ላይ እንግዲህ ብዙ ጫናዎች ቢበዙበትም፣ ብዙ ስራዎች ቢበዙበትም፣ ነገር ግን team ኡን እንዴት አድርጎ manage ማድረግ እንዳለበት፣ እንዴት አድርጎ መምራት እንዳለበት በደንብ የሚያውቅ ሰው ነው። ስለዚህ ቨርጅል ቫንዳይክ ለእኔ በኔዘርላንድ ብሔራዊ ቡድን በኩል አይነኬ ወይም ደግሞ ከቋሚ ስብስባችን ሊቀነስ የማይችል ተጫዋች ነው ሲሉ ሮናልድ ኩማን አስተያየታቸውንም ሰጥተዋል። ከአስተያየት ጋር በተገናኘ ግን የቀድሞ የማንቸስተር ዩናይትድ አማካኝ ፖል ፓርከር ሀሳቡን ሰጥቷል። እንግዲህ ስለ ሳካ ነው ሀሳቡን የሰጠው። ብዙሃኖችን ያላስማማ አስተያየት ነው እንግዲህ ፖል ፓርከር ሀሳቡን የሰጠው። ቡካዮ ሳካ ምናልባትም የተጋነነለት ተጫዋች እየሆነ መጥቷል። አሁን ላይ ጉዳቶችን በተደጋጋሚ የሚያስተናግድ ተጫዋች ነው። ነገር ግን አርሰናል እንደ ስሚዝ ሮው ያለ እምቅ ችሎታ ያለውን ተጫዋች ሽጧል። አርሰናል ከጋብሪኤል ማርቲኔሊ እና ከሳካ በተለይ የበለጠ የሚያስፈልጋቸው ተጫዋች እንደ ስሚዝ ሮው አይነት የፈጠራ እድሎችን የሚያመቻች ተጫዋች ነው። ስለዚህ ቡካዮ ሳካ ለአርሰናል ፈላጭ ቆራጭ ተደርጎ መወሰድ መቻል የለበትም የሚል ሀሳብን ሰጥቷል። እንግዲህ ፖል ፓርከር ይህንን ሀሳብ እንግዲህ የሰጠው በእርግጥም በአርሰናል ቤት አሁን ላይ ቡካዮ ሳካ የሚሰጣቸው ግልጋሎት አርሰናል ከሳካ ጋርና ያለ ሳካ በሚል ለንጽጽርም እየቀረበ የሚገኝበት አጋጣሚ አለ እና ቡካዮ ሳካ አሁን በመድፈኞቹ በኤምሬትስ ስቴዲየም የሚቀመስ ወይም ደግሞ ከቋሚነት ልትቀንሰው የምትችለው አይነት ተጫዋች እንዳልሆነ እሙን ነው። ነገር ግን በአርሰናል ቤት አሁንም ቢሆን የፈጠራ ችግሮች አሉ። በትክክል የሚያስተማምን ጉዳይ ነው። በፈጠራ ቦታ ላይ የአርሰናል እግር ኳስ ክለብ እንደ ችግር የሚነሱበት በጣም በርካታ ጉዳዮች አሉ እና ከነዚህ ችግሮቹ አንጻር ከተመለከታችሁት አርሰናል ራሱን ፈልጎ ለማግኘት፣ በዋንጫ ተፎካካሪ ለመሆን ከነ ቡካዮ ሳካ፣ ከነ ጋብሪኤል ማርቲኔሊ ጥገኝነት መውጣት መቻል አለበት። የትኛውም ተጫዋች በየትኛውም የሜዳ ክፍል ጎሎችን ማስቆጠር መቻል አለበት። ይሄ የሚያስማማን ጉዳይ ነው። ነገር ግን እንደ ፓርከር ሀሳብ ከሆነም ምናልባት ቡካዮ ሳካ በጣም የተጋነነለት ተጫዋች ነው ለሚለው ከሰራው ስራ አንጻር ከተመለከታችሁት ቡካዮ ሳካ እንደውም እንደሰራው ስራ ያልተወራለት ተጫዋች ነው። ነገር ግን አንድ ደካማ ነገር ሲታይበት የእንግሊዝ መገናኛ ብዙሃን ድርጅት አጀንዳ የሚያደርጉት፣ ነገር ግን ጥሩ ስራዎችን ሲሰራ የቡካዮ ሳካ ስም የማይነሳበት የሀገረ እንግሊዝ ብሔራዊ ቡድንም እንደዚሁም ማንሳት እንችላለን። ለማንኛውም እንግዲህ የፓርከር አስተያየት ከዚህ ጋር የተገናኘ ነው። ማንቸስተር ሲቲን በተመለከተ እስኪ አንድ መጥፎ ዜና ላካፍላችሁ። እንግዲህ ክሮኤሽያ ትናንትና ከፖርቱጋል ብሔራዊ ቡድን ጋር ጨዋታውን አድርጋ ነበርና በዚህ የጨዋታ መርሃ ግብር እንግዲህ የማንቸስተር ሲቲው የመሀል ሜዳ ተጫዋች ማቴዎ ኮቫቺች ጉዳት አስተናግዷል። እንደሚታወቀው የ international break አሁን ይጠናቀቃል እና international break ሲጠናቀቅ የፕሪሚየር ሊግ መርሃ ግብሮች ቅዳሜና እሁድ ይጀምራሉ። በዚህ የቅዳሜና እሁድ የሊግ መርሃ ግብሮች ደግሞ ከዛ በኋላ የ festive period ጨዋታዎችም እየደረሱ ይገኛሉ እና በዚህ እንቅስቃሴ ማንቸስተር ሲቲ የሚቀጥል ከሆነ በእርግጥም ለቻምፒየንስ ሊግ ተሳትፎም የሚያሰጋው ደረጃ እንዳይደርስ ያሰጋል። በአማካይ መስመሩ ላይ ከተመለከታችሁት ኮቫቺች ከሌለ ሮድሪ የለም። Season ኡ እስኪጠናቀቅ ድረስ ላይመለስ ይችላል የሚሉ ሀሳቦችም የተነሱ ነው፣ የሮድሪን ጉዳት ማለት ነው። ኮቫቺች ለ3ና ለ4 ሳምንታት ቢያጡት ደግሞ በአማካይ መስመሩ ላይ ምን እንደሚፈጠር በፔፕ ጓርዲዮላ ቡድን በደንብ የተመለከትን ይመስለኛል። ለማንኛውም ትላንትና እንግዲህ በጉዳት ምክንያት ተቀይሮ ሜዳውን ለቆ የወጣበትም አጋጣሚ አለ። ከዚህ አንጻር እንግዲህ ከተመለከታችሁት በማንቸስተር ሲቲ ቤት እንግዲህ ጥሩ አየር እያነፈሰ ነው ብሎ ለመናገር በመጠኑ ቢሆንም አስቸጋሪ ያደርገዋል። በአርሰናል እግር ኳስ ክለብ ጋር በተገናኘ እንግዲህ አንድ መረጃን እስኪ ልጨምራችሁ። ሚኬል ማርቲን አርቴታ አሁን እየሰራ የሚገኘው ስራ እንግዲህ በክለቡ እጅግ በጣም ምስጋናና ውዳሴ የሚያስቸረው ነገሮችን እያሳየ ይገኛል። ነገር ግን አሁንም ቢሆን በአርሰናል ቤት የሚገኙ ተጫዋቾች ደግሞ የሚያሳዩቸው performance ኦችም እንደዚሁ የሚዘነጉ አይደሉም እና አሁን ላይ በአርሰናል ቤት እንግዲህ ከጅማሮ አንስቶ ከተመለከታችሁት ገና በ season ኡ ነው ወደ አርሰናል የመጣው። ጥሩ የሚባል እንቅስቃሴን አሳይቶ በደጋፊዎች ልብ ውስጥ ለመግባት ያልተቸገረው ሪካርዶ ካላፊዮሪ ከኖቲንግሃም ፎረስት ጋር በሚደረገው ጨዋታ ለአርሰናል እግር ኳስ ክለብ እንግዲህ በቋሚነት ጨዋታውን መጀመር እንደሚችልም እንደዚሁ የተነገረ ይገኛል። ካላፊዮሪ አሁን ላይ ከጉዳት ሙሉ ለሙሉ በሚባል መልኩ አገግሟል። በጨዋታው ላይ እንግዲህ የሚሳተፍበት እድልም እንደዚሁም ተፈጥሮለታል የሚለው ጉዳይም እየተነሳ ይገኛል። ሌላው የሰርቢያ ብሔራዊ ቡድን አጥቂ የሆነው ዱሳን ቭላሆቪችን ይመለከታል እና ይህንም አጥቂ አርሰናሎች ለማስፈረም አጥቂውን ዝውውር ኢላማቸው ውስጥ ካስገቧቸው አጥቂዎች መካከል ከቀዳሚዎቹ መካከል አንደኛው አጥቂ ነው። ምናልባት ከአርሰናል ጋር ይሄን ላንሳላችሁና ወደ ዩናይትድ ነክና ወደ ቸልሲ ነክ ጉዳዮችም የምወስዳችሁናል። እናም ይህን ሰርቢያዊ አጥቂ ዱሳን ቭላሆቪችን አርሰናሎች የሚያገኙ ከሆነ በፈጠራ ችግሮች ሪያን ቸርኪን ወይም ደግሞ ሌላ የአጥቂ አማካኝ ተጫዋች ወደ ስብስባቸው መቀላቀል የሚችሉ ከሆነ በቀጣይ ዓመት ከአርኔ ስሎቱ ሊቨርፑል እንደዚሁም ከፔፕ ጓርዲዮላው ማንቸስተር ሲቲ የተሻሉ የሚባሉ season ኦችን ይዘው እንዲያጠናቅቁ እድሎች ይፈጥርላቸዋል። እና የማንቸስተር ዩናይትድ legend ሆነው ጋሪ ኔቪል ከዚህ ጋር በተገናኘ ሀሳቡን ሰጥቷል። እና አርሰናል በአንዳንድ የሜዳ ክፍሎች ድክመት አሉባቸው፣ ነገር ግን አሁንም ቢሆን በአርሰናል ተስፋ መቁረጥ መቻል ያለብን አይመስለኝም። Season ኡ ሲጠናቀቅ ምናልባት አርሰናል የፕሪሚየር ሊጉን ዋንጫ ማሳካት የሚችል ቡድን ይሆናል የሚል እምነቱን እንደዚሁም የሰጠበት ጉዳይ አለና ለማንኛውም እንግዲህ ከአርሰናል የሰርቢያ ብሔራዊ ቡድን አጥቂ መስመር ተሰላፊ በጁቬንቱስ ቤት የምናውቀው ዱሳን ቭላሆቪችን ወደ ስብስባቸው መቀላቀል ይፈልጋሉ የሚሉ ሀሳቦችም ተነስተዋል። ጁቬንቱስም ቢሆን እንደዚሁ አሮጊቶቹ አጥቂውን እንግዲህ ለማስፈረም የሚቀርብላቸውን ጥያቄ ለመስማትም ዝግጁ ናቸው። በእርግጥ የአጥቂውን ጉዳይ ከተመለከትን ጁቬ ምናልባት አሁን በቲያጎ ሞታ እየተመራ ነው የሚገኘው አይደለም። ጆሹዋ ዜክሲን ይፈልጉታል። ጆሹዋ ዜክሲን የሚያገኙ ከሆነ ዱሳን ቭላሆቪች ለአርሰናል ለመልቀቅ ዝግጁ ናቸው የሚሉ ሀሳቦች ተነስተዋል። ነገር ግን ከጆሹዋ ዜክሲ ጋር በተገናኘ የማንቸስተር ዩናይትድ አዲሱ አሰልጣኝ ሩበን አሞሪም እንግዲህ የአጥቂውን እንቅስቃሴ በጥቂት ቀናት ውስጥ ይገመግምና ማንቸስተር ዩናይትዶች 30 ሲደመር ጆሹዋ ዜክዚ አድርገው ለናፖሊ እግር ኳስ ክለብ ያቀርባሉ። የናፖሊ እግር ኳስ ክለብ እንግዲህ ይህንን በአጽንኦት ከተመለከቱ በኋላ ደግሞ ምናልባት የሚቀበሉት ከሆነ ቪክተር ኦሲሜን መዳረሻው ወደ ኦልትራፎርድ እንዲሆን ይፈቅዱለታል ተብሎም ይጠበቃል። በጋላታሳራይ ቤት አጀማመሩ በጣም ቆንጆ የሆነለት ቪክተር ኦሲሜን አሁን ላይ ስሙ ከማንቸስተር ዩናይትድ ጋር ተያይዞ እየተነሳ ነው የሚገኘው። በእርግጥም ማንቸስተር ዩናይትድ በአጥቂ መስመር ተሰላፊ ቦታ ላይ የሚገኙ አጥቂዎችን ወይም ደግሞ ብቃታቸው አውጥተው እንዲያሳዩ ማድረግ ካልሆነ ደግሞ season ኡ መጨረሻ ላይ እንግዲህ አጥቂዎቹ ወደ ስብስቡ መቀላቀል ይጠበቅበታል እና ጆሹዋ ዜክሲ ሲደመር 30 ሚሊዮን ፓውንድ አድርገው የዩናይትድ ሰዎች እንግዲህ በሩበን አሞሪም እየተመሩ ቪክተር ኦሲሜንን የሚያገኙ ከሆነ እጅግ እጅግ በጣም አስደናቂ ቢዝነስ ይሆንላቸዋል ተብሎ ይጠበቃል። አሁን በዩናይትድ ቤት ላይ እንግዲህ በፈጠራ ችግር ብሩኖ ፈርናንዴስን የመሰለ የአጥቂ አማካኝ እንደዚሁም ደግሞ ሜሰን ማውንትን የመሰለ ተጫዋች በቡድን ስብስባቸው ውስጥ አለ። ስለዚህ የፈጠራ ችግሮች በማንቸስተር ዩናይትድ ቤት የሚነሱ ጉዳዮች ወይም ደግሞ issue ሊሆኑ የሚገቡ አይመስለኝም እና በአጥቂ ቦታ ላይ ግን ይሄ በዘመኑን የዋጀ እንደዚሁም ደግሞ ኳስና መረብን ለማገናኘት ዝግጁ የሆነ፣ ዘመኑን የዋጀ ማለት ምንድን ነው? አሁን ላይ ያለው እንግዲህ ከአጥቂ መስመር ተሰላፊ ይሄ old striker የምንላቸው ወይም ሳጥን ውስጥ ቆመው ጎሎችን ለማስቆጠር የሚጥሩ አይነት አይደለም። Work rate ኣቸው ከፍ ያለ፣ ወደኋላ ተመልሰው ኳስን በ build up አስጀምረው ተመልሰው እንደገና የራሳቸው ቦታ ላይ ተገኝተው ኳስና መረብን ማገናኘት የሚችሉ አጥቂዎች ያስፈልጉታል። እናም በዩናይትድ ቤት አሁን ላይ ቪክተር ኦሲሜን ምናልባት በዝውውር ኢላማቸው በዩናይትድ ውስጥ ስለገባ በደንብ ማውራት ያለብን ይመስለኛል። ስለዚህ አጥቂና በዩናይትድ ቤት ይሄ አጥቂ ፊርማውን የሚያስቀምጥ ከሆነ ለሩበን አሞሪም የጨዋታ አቀራረብ ዘይቤ ዋነኛ መፍትሄ ይሆናል ተብሎም ይጠበቃል። በቅርብ ሳምንታት ልብ ብላችሁ ተመልክታችሁ ከሆነ ሩበን አሞሪም ወደ ኦልትራፎርድ ሊመጡ ነው የሚለው ዜና መሰማት ከጀመረ በኋላ ይሄ የ3-4-3 formation በማንቸስተር ዩናይትድ ቤት ተግባራዊ ይደረጋል ተብሎ ይጠበቅ ነበር አይደለም። በዚህ የ formation ሂደት እንግዲህ በማንቸስተር ዩናይትድ ቤት በኩል አማድ፣ ጋርናቾና የአጥቂ ቦታ ላይ እንደዚሁ የሚሰለፋል ተብሎ የሚጠበቀው ራስመስ ሆይሉንድ ወይም ደግሞ ጆሹዋ ዚርክዚ አይደሉም። ማርከስ ራሽፎርድ ነው በዛ ቦታ ላይ ይሰለፋል ተብሎ የሚጠበቀውና work rate ያላቸው፣ ሜዳ ላይ ሩጠው የማይጠግቡ፣ ከዚህ በፊት ሩበን አሞሪም በሰጠው አንድ ሀሳብ ወይም ደግሞ ከዩናይትድ ሰዎች ጋር ተነጋገረ ተብሎ በወጣ መረጃ መሰረት የአነሳውን ሀሳብ ላካፍላችሁ። ሜዳ ውስጥ አለ በየትኛውም የሜዳ ክፍል መሮጥ የሚችሉ ተጫዋቾች እንደዚሁም ደግሞ በስነ ልቦናቸው ጠንካራ የሆኑ ተጫዋቾች ያስፈልጉኛል የሚል ሀሳብን አንስቶ ነበርና እኛም ከዚህ በፊት ወደ እናንተ አድርሰነው ነበር ይህንን ጉዳይ። እና አሁን የቪክተር ኦሲሜንን ጉዳይ ስትመለከቱት ሩጫዎቹ በጣም ቆንጆ ናቸው። ኳስን መጫወት ይችላል። በእግሩ በደንብ ኳስን መጫወት የሚችል አጥቂ ነው። ወደኋላ እየተመለሰ የመከላከል እንቅስቃሴዎችን ለ team ኡ ማገዝ የሚችልበት፣ team ኡ በሚቸገርበት ጊዜ እንደዚሁም ደግሞ ረዣዥም ኳሶችን የመጠቀም ክህሎት አለው እና ምናልባት ጆሹዋ ዚርክዚ ሲደመር 30 ሚሊዮን ፓውንድ ይፋ ተደርጎ ለናፖሊ የሚቀርብ ከሆነና ናፖሊ የሚቀበሉት ከሆነ ምናልባትም በቀጣይ እንግዲህ በሩበን አሞሪም ስር ጥሩ የሚባሉ ነገሮች እንመለከታለን። በሩበን አሞሪም ግን በነገራችን ላይ ከወዲሁ የተመረጡ ሁለት ተጫዋቾችም አሉ። እነዚህ ሁለት ተጫዋቾች ኮቢ ሜኖ እና ሌኒ ዮሮ ብቻ ናቸው። ሁለቱ ተጫዋቾች እንግዲህ በማንቸስተር ዩናይትድ ቤት ሩበን አሞሪም team ኡን ሲገነቡ በእነዚህ ተጫዋቾች ላይ ለመገንባት አስበው የተንቀሳቀሱ ይገኛሉ። በመከላከል እንቅስቃሴ ወጣት ነው ሌኒ ዮሮ። በአማካይ መስመሩ ላይ ኮቢ ሜኖ ለተከላካይ ሽፋን በመስጠት ኳስን ከኋላ አደራጅቶ ወደ final third በማሻገር የሚታማ ተጫዋች አይደለም። እንግዲህ ምናልባትም በቀጣይ ከእነዚህ ተጫዋቾች ውጭ ያሉ ሰዎች ምናልባት በማንቸስተር ዩናይትድ ቤት ለቦታቸው መፋለም ያለባቸውም ይመስላል የሚሉ ሀሳቦች ተነስተዋል። የፈረንሳይ ብሔራዊ ቡድን አሰልጣኝ የሆኑ ዲዲየር ዴሻምፕ ሀሳባቸውን ሰጥተዋል። እንግዲህ እኔ በዚህ በፈረንሳይ ብሔራዊ ቡድን የቡድን ስብስብ ውስጥ በመሆኔ ደስተኛ ያልሆኑ ብዙ ሰዎች እንዳሉ አውቃለሁኝ የሚለው ዲዲየር ዴሻምፕ፣ ነገር ግን በዚህ ቅርብ ዓመታት ተመልክታችሁ ከሆነ በጣም ስኬታማ የሚባሉ ጊዜያቶችን አሳልፈናል። ላለፉት ዓመታት እንግዲህ ቡድናችን ስኬታማ እንዲሆን አግዣለሁ። ትልቁን ድርሻ የሚወስዱት ተጫዋቾች ቢሆኑም እንኳን ቀሪውን የሆነች ያክል percent የእኔም ድርሻ አለበት። እኔን የሚያሳስበኝ በቡድኔ ውስጥ የሚፈጠሩ ነገሮች እንጂ ከውጭ የሚወሩ ጉዳዮች አያሳስቡኝም። እኔ በፈረንሳይ ብሔራዊ ቡድን እንድቀጥል የማይፈልጉ ብዙ ሰዎች እንዳሉ አውቃለሁ የሚል ሀሳብንም እንደዚሁም አያይዘው የሰጡበት ጉዳይ አለ። ትሮይ ዲኒ አበደ እንደ የተባለለትን አስተያየት ሰጥቷል። ሞሐመድ ሳላህ world class ተጫዋች አይደለም በሚል ሀሳቡን እንደዚሁም ሰጥቷል። የቀድሞ የዋትፎርድ ተጫዋች እንግዲህ ከትሮይ ዴኒ ስለ ሞ ሳላህ እንግዲህ ሀሳቡን ሲሰጥ በተለይም ግብፃዊ international አለ፣ በትልቅ ደረጃ የሚነሳ ተጫዋችም አይደለም። አሁን ላይ በተለይ ሞሐመድ ሳላህ ምርጥ ተጫዋች ነው፣ ነገር ግን world class ተብሎ በትልቅ ደረጃ የሚነሳ ተጫዋች እንዳልሆነ መላው ዓለም ሊገነዘበው ይገባል ብሎ ሀሳቡን የሚጀምረው ትሮይ ዲኒ፣ ነገር ግን አለ አሁን ላይ የሊቨርፑል እግር ኳስ ክለብ የሞሳላን ኮንትራት ስለማራዘምና ስለ አለማራዘም ማሰብ መቻል ያለባቸው አይመስለኝም። በማጥቃት እንቅስቃሴ ላይ world class ኡ ቪኒሺየስ ጁኒየር አሁን ላይ ከሪያል ማድሪድ ጋር እንግዲህ ሰጣ ገባ ውስጥ ይገባል ተብሎ ይጠበቃል። እናም ይህንን ተጫዋች ለማስፈረም ማቀድ መቻል ነው ያለባቸው ሊቨርፑላውያን። ስለዚህ ሞሳላ ምናልባት ጥሩ ተጫዋች ሊሆን ይችላል ወይም ምርጥ ተጫዋች ሊሆን ይችላል፣ ነገር ግን world class ብለን የምንጠራው ያን ስያሜ የምንሰጠው ተጫዋች አይደለም የሚል ሀሳቡን ሰጥቷል። ውድ አድማጮች፣ እናንተስ ምን ይመስላችኋል? የሞሐመድ ሳላ ጉዳይ በሊቨርፑል ቤት ኮንትራቱን ከማራዘም አንጻር ብዙ ጥያቄዎች የተነሱበት ይገኛሉ። ነገር ግን እንደ ትሮይ ዴኒ ሀሳብ ሞሳላ world class ተጫዋች አይደለም። በአውሮፓ ውድድሮች አልደመቀም። በእንግሊዝ ፕሪሚየር ሊግ ከምንጊዜም ስኬታማ ተጫዋቾች መካከል አንደኛው አልሆነም። ትሮይ ዴኒ ምናልባት የሰጠው ሀሳብ በስህተት የተሞላ ይመስላል። ይሄ የግል አስተያየት አድርጋችሁ እንድትወስዱት ነው የምፈልገው። ብራዚላዊው ሮናልዶ ናዛሪዮ በቀጣይ እንግዲህ የብራዚል እግር ኳስ ፌዴሬሽን ፕሬዚዳንት ምርጫ ላይ ይሳተፋል ተብሏል። በዚህም እንግዲህ በተለይ ሮናልዶ ናዛሪዮ በቀጣይ እንግዲህ በብራዚል የሚሳተፈው ዋነኛው ምክንያት እሱ በምርጫ ሂደቱ የሚያሸንፍ ከሆነ የብራዚል ብሔራዊ ቡድን ዋና አሰልጣኝ አድርጎ ፔፕ ጓርዲዮላን ለመሾም ዝግጁ ነው የሚሉ ሀሳቦች ተነስተዋል። የብራዚል ብሔራዊ ቡድን አሰልጣኝ እንግዲህ የማድረግ እቅዱ የተያዘው ምናልባት ፔፕ ጓርዲዮላ ከማንቸስተር ሲቲ ጋር በቀጣይ ኮንትራቱን ሲጠናቀቅ እንግዲህ የብራዚል ብሔራዊ ቡድን ዋና አሰልጣኝ ሆኖ እንዲያገለግልም ለማሳመን ጥረቶችን እያደረጉ ይገኛሉ የሚሉ ሀሳቦችም በርከት ብለው የተነሱ ይገኛሉ። ለማንኛውም ሮናልዶ እንግዲህ ቀጣይ የብራዚል እግር ኳስ ፕሬዚዳንት የሚሆን ከሆነ የሚፈጠሩ ነገሮች ምን ይመስላሉ የምንመለከታቸው ይሆናል። የእንግሊዝ እግር ኳስ ማህበር ወይም FA ው እንዳረጋገጠው ከሆነ እንግዲህ ሮድሪጎ ቤንታንኩር በሰን ሆንግሚን ላይ ያነጣጠረ ጥላቻ ንግግርን በመጠቀሙ ለ7 ጨዋታ ከእግር ኳስ ሜዳዎች ታግዷል። እንደዚሁም ደግሞ 100 ሺህ እንዲቀጣ እንደዚሁም ደግሞ ውሳኔ ተወስኖበታል የሚል መረጃን አካፍሏል የእንግሊዝ እግር ኳስ ማህበር። ታዲያ ሮድሪጎ ቤንታንኩር ምን አድርጎ ነው የሚሉ ሀሳቦችም ልታነሱ ትችላላችሁ። እና በብሔራዊ ቡድን የጨዋታ መርሃ ግብር ላይ በነበረበት ጊዜ የሰን ሆንግሚንን መለያ እባክህ ይዘህልና የሚል ጥያቄ ይቀርብለታል እና ምናልባት የኮሪያ ተጫዋቾች አለ ሁሉም በመልክ ተመሳሳይ ስለሆኑ የሰን እንኳ ባይሆን የሌላ ተጫዋችን ይዤላችሁ እመጣለሁ። Already ያው እነሱ ፊታቸውም ተመሳሳይ ናቸው፣ ተክለሰውነታቸውም ተመሳሳይ ናቸው የሚል ሀሳብን ሰጥቶ ነበር። የእንግሊዝ እግር ኳስ ማህበር ይህንን ከመረመረ በኋላ የጥላቻ ንግግር ነው በሚል እንግዲህ ሮድሪጎ ቤንታንኩር ላይ የ7 ጨዋታ ቅጣትና የ100 ሺህ ፓውንድ ቅጣትን መጣሉንም ይፋ አድርጓል። በእርግጥ እንደው አንዳንዴ በጣም ያስገርማል። የእንግሊዝ እግር ኳስ ማህበር የሚወስናቸው ውሳኔ ተጫዋቹን ጠርተው ማብራሪያ እንዲሰጥ አድርገውት ነበርና ማብራሪያውን ከሰጠ በኋላ የ7 ጨዋታ ቅጣትን ጥለውበታል። ከ6 እስከ 12 ጨዋታ ቅጣት ይጠብቀዋል ተብሎ ቢጠበቅም በ7 ጨዋታ እንግዲህ የተፋቱበትን ሁኔታ ተመልክተናል። ለማንኛውም እንግዲህ ሮድሪጎ ቤንታንኩር ከቶተንሃም ሆትስፐርስ የቡድን አጋሩ ከሰን ሆንግሚን ጋር እንግዲህ በዚህ ጉዳይ ሰጣ ገባ ውስጥ እንደማይገቡም ተነግሯል። በእርግጥ ለቀልድ እንደተጠቀመውና ይህንም ነገር በፈጽሞ የጥላቻ ንግግር ይሆናል ብሎ እንዳላሰበም ተገልጿል። የብረስት እግር ኳስ ክለብ ዳይሬክተር የሆኑት እንግዲህ ግሪጎሪ ሎሬንዚ የኤዱ ጋስፐርን ቦታ ለመተካት ከፓሪሰን ዠርመኑ እግር ኳስ የበላይ ጠባቂ እንግዲህ ሉዊስ ኮምፓስ ጋር በመጣመር እንግዲህ የአርሰናል እግር ኳስ ክለብ የበላይ ጠባቂ ለመሆን ወይም የ sporting ዳይሬክተርነት ሚናን ለመያዝ እንግዲህ ከግሪጎሪ ሎሬንዚ በአማራጭነት የተያዙ ግለሰብ ሆኗል የሚሉ ሀሳቦችም ተነስተዋል። የአህጉራችን አፍሪካን ጉዳይ እስኪ ላካፍላችሁ። የአፍሪካ የዓመቱ ምርጥ ክለብ፣ የዓመቱ ምርጥ ተጫዋች፣ የዓመቱ ምርጥ ግብ ጠባቂ ለመባል እንግዲህ በእጩነት የቀረቡትንም እየተመለከትን እንገኛለን። በዚህም እንግዲህ የዓመቱ ምርጥ ክለብ ለመባል እነ ዛማሌክ እንደዚሁም ደግሞ እነ አልሃሊ የቀረቡበት፣ እነ ማሜሎዲ ሰንዳውንስም የቀረቡበት አጋጣሚ አለ። አምስት ክለቦች የመጨረሻ እጩዎችም ተብለው ቀርበዋል። አልሃሊ፣ ዛማሌክ፣ ቤርኬን እንደዚሁም ማሜሎዲ ሰንዳውንስ እና ኤኤስቲ ቱኒስ የመጨረሻ እጩዎች ውስጥም መግባት የቻሉበትም አጋጣሚ አለ። እንደዚሁም ደግሞ የካፍ የዓመቱ ምርጥ ግብ ጠባቂ በወንዶች የመጨረሻ አምስት እጩዎችም ይፋ ተደርገዋል። አንድሬ ኦናና ከማንቸስተር ዩናይትድ እንደዚሁም ደግሞ በእጩነትም ቀርበዋል። የሀያ ፎፋና እንደዚሁም ደግሞ ሾቢር እና ስታሊን ኖዋባሊ በእጩነትም ቀርበዋል። እንደዚሁም ደግሞ የማሜሎዲ ሰንዳውንስ ሮዋኒ ዊሊያምስም በእጩነትም የቀረቡበትም አጋጣሚ አለ። የካፍ የዓመቱ ምርጥ ተጫዋች ተብለው እንግዲህ የመጨረሻ የወንዶች እጩ ውስጥ አምስት ተጫዋቾችም ይፋ ተደርገዋል። እነዚህም ተጫዋቾች እንግዲህ ሲሞን አዲንግራ፣ ሴሮ ጉራሴ፣ አሽራፍ ሀኪሚ እና አዲሞላ ሉክማን በእጩነትም ቀርበዋል። እንደዚሁም ደግሞ ሮንዋል ዊሊያምስም በእጩነትም ቀርቧል። ይህንም የማሜሎዲ ሰንዳውንስ ግብ ጠባቂ በግብ ጠባቂዎችም ደረጃ እንደዚሁም ደግሞ በአመቱ ምርጥ ተጫዋችም እጩ ውስጥ እንግዲህ መካተት የቻለበትም አጋጣሚ አለ። ለማንኛውም የ2024 የውድድር ዘመን የአፍሪካ ወይም የካፍ የዓመቱ ምርጥ ተጫዋች የአምስቱ እጩዎች እንግዲህ ይፋ ሲደረጉ እነዚህ ተጫዋቾችም እንደዚሁም ይፋ የተደረጉበትን አጋጣሚ በመሀል እንደው ላካፍላችሁ ብዬ ነው። ወደ አጫጭር ጉዳዮቻችን በድጋሚ ልመልሳችሁ። እንደ ስታንዳርድ ዘገባ ከሆነ በሰሞን ቀን ከቸልሲ እግር ኳስ ክለብ ጋር ሰጣ ገባዎች ውስጥ ገብቷል እየተባለለት የነበረው ጀደን ሳንቾ ለሌስተር ሲቲ የጨዋታ መርሃ ግብር ወደ ሜዳ ሊመለስ እንደሚችልም ተገልጿል። በሌስተር እና በቸልሲ መካከል በሚደረገው ጨዋታ ለኢንዞ ማሬስካ አገልግሎትን ይሰጣል፣ ወደ ሜዳ ይመለሳል ተብሎ እየተጠበቀ ነው የሚገኘው። ጀደን ማሊክ ሳንቾ ከቸልሲ እግር ኳስ ክለብ የበላይ አመራሮች ጋር ሰጣ ገባ ውስጥ ገብቷል ከተባለ በኋላ እንደዚሁም የኢንዞ ማሬስካ የአሰልጣኝ staff አባላትም እንደዚሁም ጀደን ሳንቾ ኮንትራቱን ወደ ቋሚነት መቀየርም ጭራሽ አይፈልጉም የሚሉ ሀሳቦችም ሲነሱ ነበር። ነገር ግን እነዚህ መረጃዎች ከእውነት የራቁ ናቸው የሚሉ ዘገባዎችንም እየተመለከትኩ እገኛለሁ። ቪክተር ጆኬሬሽ በሮበን አሞሪም ስር ለሚመራው ማንቸስተር ዩናይትድ ፊርማን ታስቀምጣለህ የሚል ጥያቄ ቀርቦለት ዝምታውንም ሰብሯል። እንግዲህ ጆኬሬሽ ሀሳቡን ሲሰጥ እንግዲህ ከማንቸስተር ዩናይትድ አሁን ላይ በሮበን አሞሪም እየሰለጠነ ይገኛል እና ለፉትቦል ስካናል በሰጠው ሀሳብ ምን ይላል? እንግዲህ አንዳንድ አጥቂዎች በቡድን ስብስባቸው ውስጥ እንዳሉ አውቃለሁኝ። ስለዚህ ስለዛ ቡድን ወይም ደግሞ ስለ ማንቸስተር ዩናይትድ ማለቱ ነው ምንም ነገሮችን ባልናገር ይሻላል። ምናልባትም ቀለል አድርጌ መመልከት የምፈልገው season ኑን በስፖርቲንግ ሊዝበን ቤት ማጠናቀቅ ነው። ይሄ ለእኔ አስደሳች ነገር ነው። ምንም የማደርገው ነገር የለም። አሁን ላይ ስፖርቲንግ ሊዝበን ላይ ጫናዎችን ማበርታት አልፈልግም። ነገር ግን ወደፊት ምን ይፈጠራል ካላችሁኝ እኔም ምንም የማውቀው ነገር የለም ሲል ሀሳቡን ሰጥቷል። እንግዲህ ቪክተር ጊዮኬሬሽ ወደ ማንቸስተር ዩናይትድ ሊያመራ ይችላል በሚሉ ጉዳዮች ሀሳቦችም እንደዚሁ የተነሱ ይገኛሉ። የባርሴሎና እግር ኳስ ክለብ የሊሉን አጥቂ ጆናታን ዴቪድን ወደ ስብስባቸው መቀላቀል ይፈልጋሉ የሚለው ዘገባ ከተነሳ በኋላም የሊሉ ካናዳዊ አጥቂ ጆናታን ዴቪድን ቢሆን እንደዚሁም ወርሃ January ላይ እንግዲህ ከመዳረሻው ወደ ባርሴሎና እንዲሆንም ይፈልጋል። በተለይ ጆናታን ዴቪድ እንግዲህ ከ13 ጎሎችን በ18 ጨዋታዎች ባለፈው ውድድር ዓመት ላይ ማስቆጠር መቻሉ ይታወቃል። ተጫዋቹ የምንጊዜም ህልሙ ለባርሴሎና መጫወት፣ በላሊጋው የጨዋታ መርሃ ግብሮችን ማድረግም እንደሆነም ተገልጿል። በዚህም እንግዲህ ምናልባት በቀጣይ ወደ ባርሴሎና ሊያመራ የሚችልበት እድል እጅግ በጣም ሰፊ ነው የሚሉ ሀሳቦችም ተነስተዋል። የማንቸስተር ዩናይትድ እግር ኳስ ክለብ አንቶኒ ሳንቶስን ለሽያጭ ለማቅረብ ተዘጋጅተዋል የሚሉ ሀሳቦች ተነስተዋል። በአዲሱ አሰልጣኝ ሮበን አሞሪም ስር እንግዲህ የሚመራው ዩናይትድ ፖርቹጋላዊውን የመስመር ተጫዋች ጆቫኒ ኮንዳን ለማስፈረም ያግዛቸው ዘንድ እንግዲህ ይህንን ብራዚላዊውን የቀድሞ አያክስ አምስተርዳም አሁን ላይ በማንቸስተር ዩናይትድ ቤት የሚገኘውን አንቶኒ ሳንቶስን ለሽያጭ ለማቅረብ ዝግጁ ናቸው የሚሉ ሀሳቦችም ተነስተዋል። አንቶኒ እንግዲህ በሽያጭ ሂደቱ ምናልባት ጠቀም ያለ ገንዘብን ያስገኛሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ቢሆንም እንኳን ከአያክስ አምስተርዳም 81 ሚሊዮን ወጥቶበት 2022 ላይ ፊርማን ቢያስቀምጥም የብራዚላዊ ተጫዋች በኦልትራፎርድ የተጠበቀውን ያክል መንቀሳቀስ ባለመቻሉ ምክንያት እንግዲህ ከክለቡ ጋር ለመለያየት ጫፍ ላይ መድረሱም ተገልጿል። የማንቸስተር ሲቲ እግር ኳስ ክለብ የባየር ሌቨርኩሰኑን ተጫዋች ጀርሚ ፍሪምፖንግን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ። ምናልባት እንግዲህ በቀጣይ ጀርሚ ፍሪምፖንግን ወደ ስብስባቸው ለመቀላቀል ያሰቡት የዎከርን ጉዳይ እንግዲህ እስካሁን እርግጠኛ ባለመሆናቸው ነው። ወይም ደግሞ ዎከር እድሜውም እየገፋ ይገኛል። በዚህ ምክንያት እንግዲህ የተጫዋቹን ጉዳይ በአጽንኦት የተመለከቱት ይገኛሉ። ጀርሚ ፍሪምፖንግን በድጋሚ ወደ ፕሪሚየር ሊጉ ለመመለስ የሚሉ ሀሳቦችም ተነስተዋል። የአታላንታ እግር ኳስ ክለብ 60 ሚሊዮን ፓውንድ አካባቢ ለጥፈውበታል። አዴሞላ ሉክማንን በፓሪሰን ጀርመን ጭምር ይፈልጋል። እንግዲህ ይህንም የአጥቂ መስመር ተሰላፊ እንደ ካልቾ መርካቶ ዘገባ ከሆነ የ7 ዓመቱ ተጫዋች እንግዲህ ከ2026 ላይ ከክለቡ ጋር የመለያየቱ ጉዳይ የሚቀር እየመሰለ አይደለም የሚገኘው። ይሄ ናይጄሪያዊ international በፕሪሚየር ሊጉ ክለቦችም ጭምር እንግዲህ የሚፈለግ ተጫዋች ነው። አዴሞላ ሉክማን ምናልባትም መዳረሻው ግን ወዴት ይሆናል የሚለው ጉዳይ ባይታወቅም የተጫዋቹ እናት ክለብ አታላንታ ግን ለተጫዋቹ ዝውውር እስከ 60 ሚሊዮን ፓውንድ አካባቢ እንደሚፈልጉ እንደዚሁም ደግሞ ይፋ ተደርጓል። የካታሎኑ ክለብ ባርሴሎና በውድድር ዓመቱ መጨረሻ ላይ ከአትሌቲኮ ቢልባኦ ኒኮ ዊሊያምስን ወደ ስብስባቸው መቀላቀል ይፈልጋሉ። እንደ ዳሪዮ ስፖርት ዘገባ ከሆነ የ2 ዓመቱ ተጫዋች 65 ሚሊዮን ፓውንድ አካባቢ ለውል ማፍረሻው የሚከፍሉ ከሆነ እንደዚሁም ደግሞ ለተጫዋቹ በዓመት ከቀረጥ ነጻ 9 ሚሊዮን እና እስከ 10 ሚሊዮን ፓውንድ አካባቢ የሚጠጋ ኮንትራትን እንደዚሁም የሚያገኝበትን ደሞዝ እንደሚያቀርቡለትም እንደዚሁ እየተነገረ ይገኛል። ሌላኛው የናፖሊው ጆርጂያዊው ተጫዋች ኪቪቺ ኪቫራስኬሊያንም እንደዚሁ በአማራጭነት የስፔኑ ክለብ ባርሴሎናም ይዞታል። ነገር ግን የመጀመሪያ ምርጫቸው ኒኮ ዊሊያምስን ማስፈረም ነው የሚሉ ሀሳቦችም ተነስተዋል። የቸልሲ እግር ኳስ ክለብ ከሊቨርፑል ግብ ጠባቂውን ኬለርን ማስፈረም ይፈልጋሉ የሚለው መረጃ ዘ ሰን አጋርቷል። እንግዲህ ከ25 ዓመቱ ግብ ጠባቂ ምናልባትም ከአንፊልድ የመልቀቁ ጉዳይ የሚቀር እየመሰለ አይደለም የሚገኘው። እንደ ምክንያትነት የተነሳው ሊቨርፑሎች እንግዲህ ጆርጂ ማማርዳሽቪሊ የተሰኘውን ግብ ጠባቂ ከቫሌንሺያ ማስፈረማቸው ይታወቃልና season ኡ ሲጠናቀቅ ይህ ግብ ጠባቂ ወደ ሊቨርፑል ይመጣል። ለቋሚነት እንግዲህ ከአሊሰን ጋር የሚፎካከሩበት እድልም አለና በዚህም እንግዲህ ኬለር ለቦታዬም ምንም አይነት ዋስትና የለኝም በሚል መልቀቅ እንደሚፈልግ መናገሩ ይታወቃል። በዚህም የምዕራብ ለንደኑ ክለብ ቸልሲ እንግዲህ ግብ ጠባቂውን ለማስፈረም ፍላጎት ማሳየታቸው ተነግሯል። ኬለር ለማስፈረም የሚደረገው እንቅስቃሴ ጁቬንቱስና ናፖሊ ግብ ጠባቂው ፈላጊ ናቸው። ለሪፐብሊክ ኦፍ አየርላንድ የሚጫወተው እንግዲህ የ5 ዓመቱን ግብ ጠባቂ እስከ 35 ሚሊዮን ፓውንድ አካባቢ ገንዘብ ያወጣል ተብሎም እንደዚሁ የተጠበቀ ነው የሚገኘው። የባየር ሙኒክ እግር ኳስ ክለብ የጀማል ሙሲያላን ጉዳይ በተመለከተ አሁንም ቢሆን ከተጫዋቹ ጋር ንግግሮችን እያደረገ ነው የሚገኘው። በኮንትራቱ 25 ሚሊዮን ፓውንዶችን አካባቢ በአመት የሚያገኝበትን እድልም አመቻችተውለታል። እስከ 2029 ኮንትራትን እንዲፈርምም እንደዚሁም እያመቻቹለት ይገኛሉ። እንደ ስካይ ስፖርት ዘገባ ከሆነም በባየር ሙኒክ ቤት እንግዲህ ከተለያዩ ተጫዋቾችን ለሽያጭ አቀርቡና ከዛ በኋላ የጀማል ሙሲያላን ኮንትራት እንደዚሁም አራዝመው ምናልባት ዓለም ላይ ከፍተኛ ከሚባሉ ተከፋዮች መካከል አንደኛው ለማድረግም አቅደው እየሰሩ ይገኛሉ የሚለውን ዘገባም እንደዚሁም አካፍለዋል። ማንቸስተር ዩናይትድ እና ኤሲ ሚላን ንግግር ለማድረግ ቀነ ቀጠሮችን ይዘዋል። አሜሪካዊውን እንግዲህ የ26 ዓመቱን የአጥቂ መስመር ተሰላፊ ክርስቲያን ፑሊሲክን ወደ ኦልትራፎርድ ለማምጣት በሚደረገው እንቅስቃሴ ማለት ነው። ሊቨርፑል እና ዌስትሃም እንደዚሁም ይህንን አሜሪካዊ ተጫዋችም እንደሚፈልጉት ይታወቃል። ማንቸስተር ዩናይትድም ወደ ዝውውር እንቅስቃሴው መግባቱም እንደዚሁ ይፋ የተደረገበት ጉዳይ አለ። ከዩናይትድ ጋር በተገናኘ ዴኒሻዊ አማካኝ ክርስቲያን ኤሪክሰን season ኡ ሲጠናቀቅ ከኦልትራፎርድ ለቆ እንደሚወጣም እንደዚሁ የተነገረ ነው የሚገኘው። ምናልባትም ክርስቲያን ኤሪክሰን 32 ዓመቱ ላይ የሚገኘው ተጫዋች ቀጣይ መዳረሻው አያክስ አምስተርዳም ይሆናል ተብሎም ይጠበቃል። ይህንን ጉዳይ እንደዚሁም ፋብሪዚዮ ሮማኖም አረጋግጦታል። በቀጣይ በኮንትራት ጉዳይ ከዩናይትድ ሰዎች ጋር ምንም አይነት የስምምነት ሂደቶችን እንደማይከተሉም እንደዚሁ እየተነገረ ይገኛል። የአርሰናል እግር ኳስ ክለብ ብራዚላዊን አጥቂ ራፊኒያን ወደ ስብስባቸው ለመቀላቀል በሚያደርጉት እንቅስቃሴ እስከ 75 ሚሊዮን ፓውንድ አካባቢ ይፈልጋሉ ተብሏል። ባርሴሎናዎች ግን አሁን ላይ ተጫዋቹን የመሸጥ ፍላጎት የላቸውም። የ27 ዓመቱን ተጫዋች 83 ሚሊዮን ፓውንድ አካባቢ ግን ወይም ደግሞ ከዛ በላይ የሚቀርብላቸው ከሆነም የባርሴሎና እግር ኳስ ክለብ ከፍተኛ አመራሮች የዝውውር ሂደቱ ምን ይመስላል የሚለውንም በአጽንኦት ሊመለከቱት ይችላሉ የሚሉ ሀሳቦችም በርከት ብለው የተነሱ ነው የሚገኘው። አርሰናል ግን የራፊኒያን ጉዳይ አሁንም ቢሆን በአንክሮ እየተመለከቱት ይገኛሉ። ፈረንሳዊው አማካኝ ፖል ፖግባ ከጁቬንቱስ ጋር እንግዲህ ኮንትራቱን ከቀደደ በኋላ በአውሮፓ አምስት ታላላቅ ሊጎች ውስጥ አሁንም ቢሆን የመጫወት አቅም እንዳለው ያምናል። ከጁቬንቱስ እንግዲህ ባለፈው ሳምንት ከተለያየ በኋላ አሁንም ቢሆን ከተለያዩ ክለቦች ጋር ንግግሮችን እያደረገ ይገኛል። ምናልባት በትልልቅ ክለቦችም ልንመለከተው እንችላለን የሚሉ ሀሳቦችም እንደዚሁም እየተነሱ ይገኛሉ። በመጨረሻም ካዚሜሮ በማህበራዊ ትስስር ገጹ ላይ እንግዲህ የሮበን አሞሪም የልምምድ መርሃ ግብር እንግዲህ ከተሳተፈ በኋላ "top training" ሲል በኢንስታግራም ገጹ post አድርጎታል። በዚህም እንግዲህ ካዚሜሮ የሮበን አሞሪም ያሰለጣጠን ዘይቤ እጅግ በጣም ተመችቶታል የሚሉ ሀሳቦችም እንደዚሁ በተለያዩ መገናኛ ብዙሃን ድርጅቶችም እንዲናፈሱ ያደረጉ ጉዳዮችን እየተመለከትን እንገኛለን። የመጨረሻ መጨረሻ እናድርገውና ዛሬ እንግዲህ በተለያዩ ከተሞች ቀጥለው የሚደረጉ የጨዋታ መርሃ ግብሮች አሉ። የጨዋታ ሰዓት ጥቆማዎችን ልጠቁማችሁና መሰናዷችንን እናጠናቅ። በአህጉራችን አፍሪካ በአፍሪካ ዋንጫ የሚጠበቁ ትልልቅ ጨዋታዎች አሉ። 10 ሰዓት ሲል ካሜሮን ከዚምባብዌ፣ ኬንያ ከናሚቢያ እንደዚሁም ደግሞ ግብጽ ከቦትስዋና የሚያደርጓቸው ጨዋታዎችም እንደዚሁም ይጠበቃሉ። ሞሪታኒያ ከኬፕ ቨርዴ፣ ኮንጎ ከዩጋንዳ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከኢትዮጵያ፣ ጊኒ ቢሳው ከሞዛምቢክ፣ እንደዚሁም ደግሞ ኮትዲቯር ከቻድ፣ ማሊ ከኢስዋቲኒ፣ ደቡብ አፍሪካ ከደቡብ ሱዳን፣ ታንዛኒያ ከጊኒ፣ ሴኔጋል ከቡሩንዲ ከብዙ በጥቂቱ የዛሬ ተጠባቂ ጨዋታ ናቸው። በአውሮፓ ኔሽን ሊግ ቦስኒያ ከኔዘርላንድ፣ ሃንጋሪ ከጀርመን፣ አልባኒያ ከዩክሬን፣ ሞንቴኔግሮ ከቱርክ፣ አይስላንድ ከዌልስ ይገናኛሉ። በደቡብ አሜሪካ ሀገራት የዓለም ዋንጫ ማጣሪያ ኮሎምቢያ ከኢኳዶር፣ እንደዚሁም አርጀንቲና ከፔሩ፣ ቺሊ ከቬንዙዌላ፣ ብራዚል ከዩራጓይ የሚያደርጓቸው ጨዋታዎች ዛሬ በመላው ዓለም በደቡብ አሜሪካ ሀገራት የዓለም ዋንጫ ማጣሪያ፣ በአውሮፓ ኔሽን ሊግ፣ በአህጉራችን አፍሪካ የአፍሪካ ዋንጫ ማጣሪያ ጨዋታዎችም ቀጥለው ሲከናወኑ የምንመለከታቸው የጨዋታ መርሃ ግብሮች ናቸው የሚለው የመጨረሻ ጉዳይ አድርገን ወደ እናንተ አደረስን። ወደ ተወደዳችሁ ቻናላችን ቤተሰቦች ወደ እናንተ ስናደርሰው የነበረው ስፖርታዊ ጉዳዮቻችን ባደመጣችሁት መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ መልእክታችን ነው። ነባሮቹን ቪዲዮ like ና share እያደረጋችሁ ለወዳጅ ዘመዶቻችሁ ተደራሽ አድርጉን። የዛሬ መልእክታችን ነው። ስፖርታዊ ጉዳዮቻችንን በዚህ አጠናቀቅን። በያላችሁበት የዓለም ዳርቻ